እናንተ ጉድ እኮ ነው። ፋኒና ሳምኒ ጉዳቸውን ዝርግፍግፍግፍ አደረጉት ማለት ነው። እንዴት እናንተ ልጅ ያላችሁ እንዴት ትንሽ አታስብ ነው ልጆቻችሁ? እንዴ ሳምሪ ተደበደብኩ ብላ እንትኑ ነገር ተጫረ ነገር መጣች። እሱ ደግሞ በቃ ተጨቆኛለሁ እየደበደበች ነበር አለ እኮ። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ይሁን ተከታዮች እንኳን ወደ ቻናል መጣችሁ። ይህ ቻናል አዲስ ነውና subscribe፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። ጉድ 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 እናንተ! ኧረ እኔ በፈጣሪ ማለት ነው። ቆይ ምንድን ነው ያስቸኮላችሁ እንደዚህ? እንዴ እናንተ! እኔ እኮ ማለት የሰው ልጅ ይጣላል እኮ ችግር የለውም። በቃ ሁሉ መጣላት በእናንተ አልተጀመረም። ግን የዚህን ያህል ጉድ ማውጣት እንደዚህ አድርጋኛለች፣ እንደዚህ አድርጋኛለች፣ እንደዚህ አድርጋኛለች፣ እንደዚህ አድርጋኛለች ማለት የዚህን ያህል ወርዶ መሰዳደብ ምን አስፈለገ? ያኔ እነዚህ ልጆች እኮ ነገ ያድጋሉ አይደል እንዴ? ከ4 ዓመት ከ5 ዓመት በኋላ ይህን ቪዲዮ ልጆቻቸው ያያሉ። አሁንም እኮ ያያሉ ልጆቹ። ትንሽ ለልጆቹ ህሊና የሚባል ትንሽ አያስቀሩም እንዴ? በቃ ተጣልተናል ብቻ በቃ እኮ አለቀ። እንደዚህ አድርገኛለች፣ እንደዚህ አድርገኛለች። ትንሽ አይደብርም እንዴ? ምን አለች ማለት ነው። መጀመሪያ ፋኒ ነው ተለያይተናል ብሎ መጣ። ይህ ነገር እኔ ሳመጣው የመጨረሻ ስለሆነ ነው እና ቀልድ አይደለም፣ ተለያይተናል፣ prank እንዳይመስላችሁ ብሎ ስለ እሷ መጥፎነት አላወራም። መጀመሪያ ላይ ማለት ነው። መጀመሪያ ላይ እኔ በሱ አልፈርድም። ምክንያቱም እሱ ምንም ነገር የተጠላበት ምክንያት መጥፎ ነገር ስለ እሷ መጥፎ ነገር ምንም ነገር አልተናገረም እሱ ማለት ነው። መጀመሪያ ቪዲዮ አይታችሁ ከሆነ ቤተሰብ ማለት ነው። ከዛ ጅሪት ጂጂኪያ እንደዚህ አድርጓታል እንደዚህ አድርጓታል እያለ መጣ ማለት ነው። ከዛ በነጋታው እሷ ምን አለች? ተደብድቤያለሁ ብላ እዚህ ላይ ደምና እዚህ ላይ ደም ያለው እንትን መጣች ማለት ነው። እኔ ለምን ተፋታሽ የምትሉኝ እንደ ቀናኔ ስላልተገደልኩ ነው እንዴ ስላልተገደልኩ ነው እንዴ ብላ መጣች ማለት ነው። ከዚህ የሆነ ነገር ጽፋ አንተ ባሌ ያልሆንክ እንደሆነ አለመሆንክን ያወቅኩት እንደዚህ ያልክ ቀን ነው እንደዚህ ያልክ ብቻ ብዙ ነገር story ላይ ጽፋለች ማለት ነው። ከዛ እናቲቱ በደስታ ይጂ ሰይጣን መጀመሪያ ላይ ትዳራቸውንም አልወደደችውም ነበረ። አሁን እልልልል እያለኝ ማለት ነው። በጣም ተደሰተች ስለተፋቱላት ማለት ነው። ቤተሰብ ስለተፋቱ ብቻ እሷ በቃ ልደቷ ነው መሰል ማለት በጣም ተደሰተች ማለት ነው። ከዛ እንደዚያ ብላ በቃ ከዛ እሷ ጂጂ በጣም ብዙ ነገሮች ተናገራችሁ ለልጅ። በነገራችን ላይ ፋኒ ጨዋ ሰው ነው። ምክንያቱም ጂጂን ችሉ እንዴ ደፍሮኛል እኮ ያለች ሴት እኮ ናት። ደፍሮኛል ስትል እኮ ዝም ያለ ወንድ እኮ ነው ታጋሽ ማለት ነው። እንግዲህ አስቡ፣ imagine ማለት ነው። አስቡ ቤተሰብ፣ እስከዚህም ድረስ ነው ክፋቷ ማለት ነው። የጂጂ በጣም በጣም መጥፎ ሴት ናት ማለት ነው። ምክንያቱም እሷን ፈልጎ ሀብታም ወንድ ምናምን ነው። ሲጀመር ምንድን ነው ሀብት የዚህን ያህል ማለት አልገባኝም። እነሱ እየሰሩ ነው። ኢትዮጵያ ቤት እንደ ማንኛውም ሰው real estate እንትን ብለው እየቆጠቡ ነው። ምን ችግር አለው? ትንሽ ቢዝነስ ቤታቸውን ሰርተው ቢዝነሳቸውን ይዘው ወደ ሀገራቸው ሄደው መኖር ይችላሉ። የዚህን ያህል ማለት የዚህን ያህል ሀብት እንትን ነው እንዴ ማለት አልገባኝም። የዚህን ያህል ለሀብት ጂጂ እንደዚህ የሆንሽው ለምንድን ነው? ለሀብት የዚህን ያህል እንዴ? ልጁ እኮ ማለት ነው ስለሚወዳት። እኔ የሚገርመኝ ነገር ማለት ነው ይህን ያህል ጊዜ እኮ ቆይተው አልተጋቡም። የሚገርማችሁ ነገር አልተጋቡም ማለት ወረቀት ምናምን የላቸውም። የጋብቻ ዝም ብሎ እንደዚህ አብረው ኖሮ እንጂ እንትን አላሉም። እና እኔ ምንም ነገር ከእሷ ምንም ነገር አልፈልግም። ስለዚህ ከዛ እሷ አንተ በቃ እንደዚህ ያደርጋታል፣ ይመታት ነበረ፣ cheat ያደርግባት ነበረ፣ cheat ያደርግባት ነበር ምናምን ብላ እናቲቱ ለእሷ እንትን ብላ በቃ ስታወራ ነበር። ይህን ባይሰማ እንግዲህ ሰምታችሁታል፣ ቤተሰብ ማለት ነው። ከዛ እጅሬ እኔ ማለቴ እኔ ደብሮኛል ማለት ነው። በፋኔ ለምንድን ነው የደበረሽ ብትሉ እንደዛ ወርዶ መልስ መስጠት አልሰጠበትም። ግን ደግሞ ያው በእኛ እንደምታወቀው በእኛ ሚዲያ በ social media እንደሚታወቀው አንድ ሰው እንትን ካላለ፣ አንድ ሰው ዝም ካለ ጥፋተኛ ነው ተብሎ ነው እንትን የሚገመግም። ጥፋተኛ ባይሆንማ መልስ ይሰጣኝ ነበር፣ ጥፋተኛ ባይሆንማ መልስ ይሰጣል ነበር እያሉ እሱን በገባበት በየ comment ኡ እንትን እያሉ እየሄዱ ያስቀምጡትም ነበረ ማለት ነው። ቤተሰብ እየሄዱ ያስቀምጡትም ከዛ ማለት ነው። ከዛ እሱ ትናንትና ዱቅ ብሎ live ላይ ጉዷን ዝርግፍ ግፍ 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 አድርጎ ተናገረ። እሷ ጂጂና ሲኖራት አፍ ሲኖራት እኔ መናገር አቅቶ የመሰላት እንደ ልጆች አሉና ብዬ ለወደፊት ጥሩ አይደለም ብዬ እንጂ እኔ ያለውን ነገር እንትን ማለት አቅቶኝ ነው እንዴ አለና አጅሬው ሁሉን ነገር ተናገረ ማለት ነው። ሁሉን ነገር ዝርግፍግፍግፍ አድርጎ ተናገረ ማለት ነው። እኔ በጣም ነው የገረመኝ፣ እግዚአብሔርና በጣም ነው የገረመኝ ማለት ነው። ከዛ እሱ ምን አለ፣ ለምን ተጣላችሁ ሲባል ጂጂ ሳምሪ ሰነፍ ናት አለ ማለት ነው። ሳምሪ ሰነፍ ናት እረስ ፋኒ ማለት ነው። እንዴት ነው ሰነፍ ናት የምትለው? ማለት ጎበዝ ናት፣ ሁለት ልጅ ያሳደገ ነው፣ ደግሞ ተማሪ ነው። ተማሪ ናት አይደል እንዴ? ነርስ ነው ምናምን እየተማረች ነው አይደል እንዴ? ስለዚህ መቼስ ተምራ ነው ስራ የምታገኘው አይደል? ከትምህርት ጋራ ከልጆች ጋራ ደግሞ ሌላ ስራ እኮ ይከብዳታል ፋኒ፣ እውነት ለመናገር። እሱ ጂጂ ደግሞ ምን አለች? እሱ አይሰራም፣ ሞቶ አይሰራም፣ በዩቲዩብ ብቻ ነው የሚተዳደሩት አለች እኮ እንዴ። እሷ ታዲያ ምን ታድርግ? እሱ ደግሞ ምን አለ? ሰነፍ ናት። ሲቀጥል ደግሞ የሴትነት ባህሪ የላትም ማለት ቤት ውስጥ የሚደረገውን ይላቅርቢ ምሳ ስራ ይላድርግ ይላድርግ አትልም። በቃ ይሄን አድርግ ስትሏት እኔ አላውቅልህም፣ እኔ እንደዚህ ነው እንደዚህ ነው፣ በቃ ክብር አታከብረኝም፣ ክብር የላትም። እኔ ክብር እንደሌላት ብዙ ጊዜ ቤተሰብ ግን ማለት ነው ቤተሰብ እግዚአብሔርንም ፋኒ ሳምሬ የሚለውን ዩቱባቸውን ገብታችሁ ዝቅ ብላችሁ እዩ ማለት ነው። የዛሬ ከ5 ወር ከ6 ወር በፊት የተሰራውን ጀምሮ ቪዲዮ ብትሰሩ commentator ኦች በጣም active ናቸው ማለት ለምን መሰላችሁ? አንቺ ፋኒን አክብሪ፣ ባልሽን አክብሪ፣ አነጋገርሽ ጋጥ ወጥ ሆነሻል፣ በጣም ትክክል አይደለሽ፣ ምንም እንጂ አታከብሩም። በቃ እንደዚህ ነው እንዴ፣ እንደዚህ ነው እንዴ፣ እንደዚህ ነው እንደዚህ ነው እንዴ፣ እንደዚህ ነው የምትለው እና commentator ኦች ራሱ ለምንድን ነው የማታከብሪው? አንቺ ባልሽ እስከሆነ ድረስ ማክበር አለብሽ እያሉ እንትን ሲሏት ነበረ ማለት ነው። መጀመሪያ ላይ አውቀዋል ማለት ነው። እና እሱ አሁን ወይኔ ሙቀቱ ቤተሰብ እና ማለት ነው እሷ ምንም አታከብረውም፣ ምንም ነገር አታከብረውም ማለት ነው። እሱ እንደዚህ አለ፣ እኔ አታከብረኝም። ሲቀጥል ደግሞ የሴትነት ባህሪ የላትም። ሲቀጥል ደግሞ ሰነፍ ናት። በቃ ቤት ውስጥ ራሱ ልክ እንደ ሴት ፏፏፏፏፏ ምናምን አትልም። ሲቀጥል ደግሞ እኛ እዚህ ሰው ሀገር ነው ያለነ፣ part time መስራት አለብን። እሷም እኔም ብለን ሰርተን ተሎ ሰርተን ቤታችን ወደ ሀገራችን መሄድ አለብን። መፍትሄ የመጣውን እሷ ደግሞ በቃ እኔ ትምህርት እየተማርኩ ነው ያለው ነገር እኔ ስራ አልሰራም ነው። ለቤት ውስጥ ራሱ እንደ ወንድ እንደ ወንድ ነው የሚያደርጋት እና ደግሞ በቃ እንደባደብ እኔ እንኳን ለመደባደብ እንኳን ሳስብ ለመምታት ልክ አቅምን የሆነ ልክ በቃ እንደባደብ ለመደባደብ በጣም ፈቃደኛ ናት ነው። እንደ ሴት ልጅ በሴትና በ system ምናምን እንትን ማለት አትችልም። ማብረድ ማለት ማብረድ መታገስ ምናምን አትችልም። ስለዚህ በዛ ምክንያት የተለያየና prank አይደለም። እኔ ምንም ሌላ ምንም ችግር የለብንም። እሷ ደግሞ እናትየዋ ደግሞ በቃ እንደዚህ ነው ልጄ እንደዚህ አድርጓት cheat አድርጎባት ምናምን፣ cheat አላደረኩባትም። ከዛ እሷ ደግሞ ማለት ነው ጂጂ ደግሞ አሁን ነፍሰ ጡር ስለሆነች በነፍሰ ጡር በሆነችበት ሰዓት ከሌላ ሴት ጋር ሄዷል። ስለዚህ ያንን እኔ አልነገርኳትም ልጅ እንዳትጎዳ ብዬ አሁን ወደ ኢትዮጵያ ስትሄድ እናቴ ጋር ተባብለን ይቅርታ አልኳትኝ። አሁን በደስታ እየኖርን ነው አለች። ሀቢብቲ በደስታ ትኖሪያለሽ፣ ግን ማለት ነው እነዚህ ልጆች አሉ ማለት ነው። እነዚህ ልጆች ኑረው በትዳር ላይ ማለት ነው በቃ አንድ ጊዜ እኮ ሆኗል። አሁን አንቺ እንጣጥ ፈረጥ እንጣጥ ፈረጥ ብትይ ማለት ነው አሁን የምትፈልጊውን ባል ሳምሪ አታገኝም። ለምን መሰለሽ? ሁለት ልጁ ያሉ ለነዚህ ልጆች ከሆኑ በኋላ ማለት ነው መንከባከብ አለባት፣ ለእነ ልጅ መኖር አለባት እንጂ ያ ሰው ደግሞ ሁለት ልጅ ይዛ ብዙም አንቺ የምትፈልጊው ድርጅት ያለው፣ አንቺ የምትፈልጊው ድርጅት ያለው የሆነ company ያለው ምናምን አንቺ የምትፈልጊው ያ ደግሞ እንደዛ ደግሞ አይገኝም አሁን ላይ። ስለዚህ መጀመሪያ ባይሆን እሺ፣ ግን ከመጀመሪያ ከሆነ በኋላ አንቺ በቃ እነሱን መርዳት ነበረብሽ፣ ማገዝ ነበረብሽ። ስራ የምትሰራ ከሆነ ሁሉን ነገር በቃ አንድ ጊዜ ወልደዋል ተዋልደዋል ብለሽ ያለውን ነገር በሰላም እንትን ማለት ነበረብሽ ማለት ነው። ግን አንቺ ጂጂ እንደዛ አደረሽ በየጊዜው በቃ ጭቅጭቅ በየጊዜው ጭራሽን ብለሽ ብለሽ ደፍሮኛል እስከ ማለት ደረሽ ማለት ነው። አስቡ imagine። ስለዚህ ይህ ልጅ ደግሞ ምን ያለው ስለዚህ እኔ ፋኒ ጥፋተኛ የለበት ጥፋት የለበትም ማለት ነው። አንዳንዶቹ ደግሞ ለምን መለሰ ካልመለሰ ዝም ካለ ታዲያ እኮ አንተ ነህ።
አንተ ጥፋተኛ ነህ እኮ ነው የሚባለው። ካልመለሰ አንተ ጥፋተኛ ነህ፣ አንተ እንደዚህ አድርጋል፣ አንተ እንደዚህ አድርጋል ይባላል። ስለዚህ እሱ መመለሱ ትክክል ነው። ግን እኔ ማለት ነው ቤተሰብ ትዳራችሁ ሚዲያ ላይ አታምጡ። እኔ ይሄ social media ላይ ያልተፋታ ሰው ማን አለ ማለት ነው። ትዳራችሁ እንዳታመጡ፣ እውነት ጥሩ አይደለም። በቃ ራሳችሁ ናችሁ public የወጣችሁት ማለት ነው። ራሳችሁ ነው ታሉ እንጂ ትዳራችሁ በጣም መጥፎ ነው። ትዳር ወደ ሚዲያ ሲመጣ ጥሩ አይደለም። አይን ይገባበታል። አቤት ፍቅራችሁ፣ አቤት ፍቅራችሁ፣ አቤት ፍቅራችሁ ነበር እኛ የምንለው ማለት ነው። ምሳሌ ሆኖናል ስንል እንደዚህ ብለው እንደዚህ ያለ እና ጥሩ አይደለም። Famous እስከምትሆኑ በኋላ አምጡ። ከ famous ከሆናችሁ በኋላ ግን በቃ አንዳችሁ ብቻ ወይ ወንዱ ወይ ሴቶ public ማን እንደመጣ በሚዲያው መስራት ባለባችሁ ስሩ እንጂ እንደዚህ እየተላላጡ ማምጣት ምናምን ምን እዩ። ስንት ሰው ነው የተፋታ? እስኪ ስንት ሰው ማለት ነው። አቤት ፍቅራችሁ ይባላል ይለያዩ። አሁን እንትና ብሬክስ እና መሲ ከድሮዎቹ ማለት ነው። ሌላ ማን አለ? ሌላ የለም። እኔ አሁን የማውቀው እንዳለ ተፋተዋል፣ እንዳለ ተፋተዋል። የእነሱን ደግሞ ፈጣሪ ይጠብቅላቸው እና ጥሩ አይደለም። አሁን ላይ ጥሩ አይደለም። ሚዲያ ላይ ማምጣት ትዳራችሁን አታምጡ። ትዳራችሁን ሚዲያ ላይ አታምጡ። እውነት አንዳንድ ጊዜ ምናምን መምጣት ባለባችሁ ጊዜ አንዳንድ ጊዜ እንጂ እንደዚህ ሞት ሁሉ ለእንትና ሁሉ፣ ምክንያቱም እነሱ እኮ ማለት ነው እንደዚህ የሚሰሩት ጥሩ ይመስላችኋል። እንደዚህ አይደለም። ሁሉም ችግር አለበት ለማለት ያን ቤተሰብ ሙቀቱ ቤተሰብ ስለምታበረታቱኝ አመሰግናለሁ። እዚህ ሙቀት ውስጥ ነው እንግዲህ 10 ደቂቃ ቪዲዮ መሰራላችሁ ሰዓት እንዲቆጥሩልኝ አበረታቱኝ፣ monetize እንደሆን ማለት ነው። እስቲ ዶላር ልቅመሰው ምን አይነት እንደሆነ ዶላር ማለት ነው። ይጥማል ወይስ አይጥምም? ከዛ በኋላ እነግራችኋለሁ ማለት ነው። እና በረታቱኝ ሰዓት እንዲሞላልኝ እንዲቀበለኝም ማለት ነው። እንግዲህ ሊቀበለኝም ላይቀበለኝም ይችላል። ከሰዓት መጀመሪያ ሰዓቱ ሙላና ማለት ነው። እና አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ቆይታ እና ርዕስ እያያችሁ ደግሞ አትስደቡኝ እሺ ወዶቼ፣ እወዳችኋለሁ። አመሰግናለሁ።